ቻይናዊው ሁሴንግ አንዲት የሚወዳት ፍቅረኛ አለችው። እናም ፍቅሩን ለመግለጽ ብቻ ሳይሆን surprise ሊያደርጋት ያስብና ትንሽ ይቆዝማል። ሀሳቡን እያወጣ እያወረደ ብዙዎች የመጡለት ሀሳቦችን አናንቆ ጣላቸው። ፍቅረኛውን ለማስደመም ብቃት እንደሌላቸው በመቁጠር በአእምሮ የሀሳብ ጂምናስቲክስ ሲሰራ ቆይቶ ግን አንዲት ሀሳብ አንጀቱ ላይ ጠብ አለችለት። ሀሳቡን ለመተግበርም ሲበዛ ተጣደፈ። ፍቅረኛውን ሊያስደምምበት በወጠነው ሀሳብ እሱ ራሱ ቀድሞ ተደመመና ቁጭ አለ። ከድማሜውም ሲወጣ ሀሳቡን ወደ ተግባር ለውጦ የማሰቡን በረከት ሊቋደስ ቋመጠ። በቻይና የቾንግኪንግ ግዛት ነዋሪ የሆነው ሴንግ ፍቅረኛውን በምን surprise እንደሚያደርጋት ለማንም አልተናገረም። ሚስጥር ነውና እሱና እሱ ብቻ የሚያውቁት። ፍቅረኛውም የምታውቀው surprise ከተደረገች በኋላ ይሆናል። ታዲያ ሁሴንግ በቀጥታ የሄደው እንደ DHL ያለ ፈጣን መልእክት አድራሽ ተቋም ጋር ነበር። እዚያም እንደደረሰ ስለሚያደርሱት ዕቃ ወይንም መልእክት ምንነት ሳይናገር በካርቶን የታሸገ ስጦታ ፍቅረኛው ቢሮ እንዲወስዱለት ብቻ ተነጋገረና ተስማማ። የአገልግሎት ክፍያውንም ሳያቅማማ ፈጸመ። ለፍቅረኛው ሊልክላት ያሰበው ስጦታ አበባ አልነበረም፣ ጫማ፣ ወርቅ፣ አልማዝ ወይንም ውድ አልባሳትም አይደለም። ለፍቅረኛው ለመላክ ያሰበው ራሱን ነው። በዚህም ነው የሚወዳትን ፍቅረኛው ማዝናናትና ማስደመም ያማረው። እናም መልእክቱን የሚያደርሱት የድርጅቱ ሰራተኞች ወደ ቤቱ ከመምጣታቸው አስቀድሞ ራሱን እንደ ስጦታ ዕቃ በካርቶን ውስጥ አሳሽጎ ጠበቃቸው። መልእክት አድራሾቹ አገር አማን ብለው በተለመደ ፍጥነት የአገልግሎት አሰጣታቸውን በአደራ የተሰጣቸውን ዕቃ ወደ ተባሉበት ስፍራ ለማድረስ ከነፉ በዘመናዊው ፈጣን አውቶሞቢላቸው። ሆኖም መሀል ላይ የቴክኒክ ችግር ገጠማቸው። የአድራሻ ስህተት ተፈጠረ። ይህ ስህተት ደግሞ ከሁሉም በላይ ራሱን በካርቶን ውስጥ ላሸገው ምስኪን ሴንግ ከባድ ፈተና ነበር። የህይወት መስዋዕትነትን እስከ ማስከፈል የሚደርስ። ሴንግ በካርቶን ውስጥ ታሽጎ የሚቆየው ቢበዛ ለ30 ደቂቃ ያህል መስሎት ነበር። በተፈጠረው የአድራሻ ስህተት ግን ጊዜው ወደ 3 ሰዓታት ተራዘመበት። ጉድፈላ። ሴንግ ካርቶኑ ውስጥ በአየር እጦት ተሰቃየ። የማታ የማታ ግን እሽጉ ካርቶን ፍቅረኛው ቢሮ መድረሱ አልቀረም። ፍቅረኛው ካርቶኑን ለመክፈት ስትጣደፍ የስራ ባልደረባዋ ደግሞ surprise ኡን ቀርጻ ለታሪክ ለማስቀመጥ ካሜራዋን ደግና እየተጠባበቀች ነበር። ካርቶኑ ሲከፈት ግን surprise የሚያደርግ ሳይሆን በድንጋጤ ክው የሚያደርግ ነገር ገጠማቸው። ሁሴንግ በካርቶኑ ውስጥ ራሱን ስቷል። በአየር እጥረት ታፍኖ በስጦታ surprise ለማድረግ ቋምጣ የነበረችው ፍቅረኛው ሕይወቱን ለማትረፍ ተጣድፋ የድንገተኛ ሕክምና ባለሙያዎችን አስጠራች። የሕክምና እርዳታ ካገኘ በኋላ ሴንግ ነፍሱ ተመለሰችለት። ጉዞው ያንን ያህል ረዥም ጊዜ ይወስዳል ብዬ አላሰብኩም ነበር ያለው የዋሁ አፍቃሪ በእሽጉ ካርቶን ውስጥ ሆኜ አየር የማገኝበትን ቀዳዳ ለማበጀት ሞክሬ ነበር። ሆኖም ካርቶኑ በጣም ወፍራም ስለሆነ አልቻልኩም። ጩኸት እንዳላሰማ የነገሩን ድንገትነት ማበላሸት አልፈለግኩም ብሏል። የመልእክት አድራሹ ድርጅት ቃል አቀባይ በበኩሉ ገና ከመጀመሪያው ምን እንዳሰበ ቢነግረን ኖሮ እሽጉን አንወስድለትም ነበር። እንስሳትን እንኳን ለማጓጓዝ ስንቀበል አየር ማግኘት እንዲችሉ በተለየ መያዣ ውስጥ ነው የምናደርጋቸው ሲል አስተያየቱን ሰጥቷል። ፍቅረኛውን ለማስደመም ሲል ሕይወቱን ሊያጣ ለጥቂት ነው የተረፈው። ካልጠግቡ አይዘሉ፣ ካልዘለሉ አይሰበሩ የሚለውን ሀገራዊ አባባል ለቻይናዊው ሁሴንግ አይሰራ ይሆን?